እቺ ጥቁሯ phase ይዛ የምትመጣ ነች። ስለዚህ እችና እቺ ለጊዜያዊ ለመሀሉ ለ center ኡ መብራት ነበር ያደረኩት። አሁን ግን ለ spot light ኡ እና ለ dim light ኡ ልቀጥለው ስለሆነ ባለ ሶስት three way switch የሚባለው ይሄ ነው እንደምታዩት። ስለዚህ ላይ power ሰጠዋለሁ። Connection ኑ እንዴት እንደማገናኘው ያሳያችኋለሁ።
እሺ፣ አሁን እዛ ጋር እንዳሳየኋችሁ ጥቁሩ እዚች L ላይ ነው። እችኛዋ እዚች ጋር line ኗ ላይ ጥቁሩ ይገባል። ስለዚህ ጥቁሩ ላይ ከገባ አንዱን power ተቆጣጠርኩት ማለት ነው በዚችኛዋ። ስለዚህ እችኛዋ አንዷ ከሆነች እዚችኛዋ እንደምታዩት ስለዚህ ከዚህኛው ላይ ያው እዚህ ጋር አሁን እችኛዋ line ኗ ከ power ኡ እዚች L ላይ ይመጣል። ስለዚህ line ላይ ከገባ ኃይሉ እዚህ ጋር መድረስ መጥቷል። ከዚህ ወደዚህ ደግሞ ይሄኛው መስመር ስለሰጠሁት እዚህ ጋር ይመጣል ማለት ነው። እዚችኛዋ connect ስላደረኩ ከዚህም እዚህ ጋር ይመጣል። ስለዚህ switch እንደ switch ስለሆነ የምጠቀመው አንዷ light ቷ ለምሳሌ የመሀሏ የ center ሯን የሳሎኑ center መብራት በዚችኛዋ መቆጣጠር ከፈለኩኝ በዚህ በመጀመሪያ እዚችኛዋ ጋር አንዷን ከታለሁ። ለ spot light ኡ ደግሞ አንዷን መስመር እዚች ጋር፣ የ dim light ኡን ደግሞ እዚህ ጋር ሳደርገው በሶስት ስዊች ተቆጣጠርኩት ማለት ነው። እሺ፣ ይሄን ጨርሻለሁ ማለት ነው።
እሺ፣ ይችኛዋ አሁን እንትኗን check የምናደርገው እሳቱ ስለዚህ እቺ ጥቁሯ phase ዋ ነች ማለት ነው።
አንዴ ከብራችን ነች።
ስለዚህ ይሄ ጥቁሩ phase ኡ ስለሆነ phase ኡ እዚች ላይ አንዷ line ላይ እዚች ጋር አረጋታለሁ። ስለዚህ ድረስ ካደረኩት የተቀባበለ ሶስቱም ጋር power ያገኛል ማለት ነው። እሺ፣ እንደምታዩት እቺ ጥቁሯ እሳቷ ነች። ስለዚህ power ዋን ሰጠኋት ማለት ተገናኘች። ይሄ power ኡ ተገናኘ ማለት ነው። Phase ኡ ነው ይሄ። ስለዚህ ጋር ሶስት አሉ። ሶስቱ በስዊች ነው መውጣት ያለበት። ስለዚህ እያንዳንዱን አንዳንድ እዚህ ላይ ሶስቱ እናደርጋቸዋለን። ስለዚህ በዚህ አይነት መንገድ ነው ማለት ነው three ባለ ሶስት ስዊች የሚሰራው። ይሄ ደግሞ የበረንዳ ማብሪያ ማጥፊያ ነው። ስለዚህ አንዱ አንዱ ላይ፣ አንዱ አንዱ ላይ አድርገን ይሄ የምታዩት የሶኬት ነው። ስለዚህ ሶኬቱ ባለፈው ቪዲዮ እንዳሳየኋችሁ connection ኑ ይሄ ቢጫውን ነው ground አድርጌ connection ኑን የሰራኋቸው። ስለዚህ ቺ ground እዚህኛው ground ላይ እዚች ጋር ነው የምትታሰረው። ሌላው እዚህ ጋር ባስረው፣ እዚህ ጋር ባስረው power ኡ በሁለት አንዱ መስመር ደስ ብትቀይር እንትን ብናደርገው ችግር የለውም። እዚህ ላይ መጠንቀቅ ያለብን ሶኬት ስንዘረጋ ground ኡ እዚህ neutral ኡ ላይ ወይ line ኑ ላይ መግባት የለበትም። ስለዚህ neutral ዋ እዚህ ጋር ነች። በእንደዚህ አይነት መልክ ሌላውንም እንጨርሳለን ማለት ነው። እንደምታዩት እንደዚህ አድርገን እናስረዋለን። ከዚህ በኋላ መግጠም ነው። ሌሎቹንም እንደዚህ ያደረግን ውሃ ልኩን እየጠበቅን እንሰራቸዋለን ማለት ነው። ስለዚህ ቅድም እንዳሳያችሁ በሶስት ስዊች አለ። ስለዚህ አንዱ ስዊች አንዱ ይቺ neutral ነች፣ እቺ phase ዋ ከ switch ኡ የሚወጣው ነው። ስለዚህ የምናገናኘው ምንድነው? መስመሩ ዙሪያ ዞሯል። ስለዚህ አንድ switch ኡ ከ switch ኡ የወጣው መስመር ላይ አንድ አለ፣ አንዱ ደግሞ neutral ላይ አድርገን በላይ እንገጥመዋለን ማለት ነው። ሙሉ ገጠማውን ከጨረስኩ በኋላ አሳያችኋለሁ። የትኛውን አለ? እሺ።
መኝታ ቤቱ ይሄን ይመስላል ማለት ነው።